ኢትዮጵያ፣ ኦሎምፒክና አበበ ቢቂላ። ኢትዮጵያ በኦሎምፒክ መድረክ ለመጀመሪያ ጊዜ ብቅ ያለችው በ1949 ዓ.ም ከህዳር እስከ ታህሳስ ወር በአውስትራሊያ ሜልቦርን በተደረገው የኦሎምፒክ ውድድር ሲሆን፣ በዚያ ውድድር ላይ ለመሳተፍ 12 ስፖርተኞች ወደ ስፍራው ተጉዘው ነበር። እነሱም አበበ ኃይሉ፣ በየነ ለገሰ፣ ሮባ ንጉሴ፣ አጃነው በየነ፣ ማሞ ወልዴ፣ በቀለ ኃይሌ፣ ባሻይ ፈለቀ፣ ገብሬ ብርቃይ፣ ገረመው ደንቦባ፣ መስፍን ተስፋዬ፣ ንጉሴ መንግስቱና ዛሃይ ባህታ ናቸው። እነዚህ ሰዎች በኢትዮጵያ ታሪክ ኦሎምፒክ መድረክ ላይ ለመጀመሪያ ጊዜ የቆሙ ባለታሪክ ስፖርተኞች ናቸው። ክብር ይገባቸዋል። በውድድሩ ምንም እንኳን ሜዳሊያ ማስመዝገብ ባይችሉም አምስት ስፖርተኞች በተወዳደሩበት ዘርፍ ተስፋ ሰጪ ውጤት አምጥተው ነበር። ፀሐይ ባህታ የተባለው ብስክሌተኛ በቡድን በተደረገው ውድድር ዘጠነኛ ሆኖ ያጠናቀቀበት በተለይ ሊጠቀስ የሚገባው ነው። በነጠላ በተደረገ የብስክሌት ውድድር ደግሞ ገረመው ደንቦባ 25ኛ፣ መስፍን ተስፋይ 36ኛ እንዲሁም ፀሐይ ባህታ 38ኛ በመውጣት ጨርሰዋል። በወንዶች ማራቶን በተደረገው ውድድር የተካፈሉት ባሻይ ፈለቀና ገብሬ ብርቃይ በበኩላቸው 29ኛና 32ኛ ሆነው ውድድሩን ፈጽመዋል። ሐምሌ 1952 ዓ.ም የኢትዮጵያ የኦሎምፒክ ውጤታማነት ጅምር በጣሊያኗ ሮም በደማቅ ቀለም የተጻፈበት ጊዜ ነው። 10 ስፖርተኞችን ይዛ ወደ ስፍራ ያቀናችው ኢትዮጵያ በጀግናው አትሌት አበበ ቢቂላ አማካኝነት ታሪክ ሰራች። ዓለምን ጉድ አሰኘች። በባዶ እግሩ የሮጠው አበበ ቢቂላ 2 ሰዓት ከ15 ደቂቃ ከ16 ሰከንድ በመግባት በማራቶን ታሪክ የመጀመሪያውን የኦሎምፒክ ክብረ ወሰን በመስበር ጭምር አንደኛ በመውጣት ኢትዮጵያን ለዓለም አስተዋወቀ። ሀገራቸውን ወክለው በዚህ ውድድር ላይ ለመሳተፍ ከአሰልጣኙ ጋር ወደ ሮም ካመሩት የኢትዮጵያ ተወዳዳሪዎች መካከል ለማራቶን ሩጫ የተመረጡት አበበ ቢቂላና አበበ ዋቅጅራ ነበሩ። ውድድሩ አንድ ወር ሲቀረው እዚያው ሮም ከተማ ውስጥ ሲሰለጥኑ የቆዩት ሁለቱ አበበዎች የሩጫውን መንገድ በጥንቃቄ እንዳጠኑና ሲሮጡም በባዶ እግርም በጫማም እንደተለማመዱ፣ አበበ በጫማ ሲሮጥ በአምስትና በስድስት እርምጃዎች ስለሚዘገይ ሁለቱም በባዶ እግራቸው እንዲሮጡ መወሰኑን አሰልጣኙ ኦኒ ኒስካነን ከውድድሩ በኋላ ዱቮ አይኬስ ለተባለ ዓመታዊ መጽሔት ተናግረው ነበር። ኒስካነን ሩጫው በማታ ሰዓት ስለሚካሄድ የሞቀው የመንገድ ሬንጅ እንደማይጎዳቸውና ከውሳኔውም በኋላ ውስጥ እግራቸው እንዲጠነክር ኦሎምፒክ መንደሩ ውስጥ ሁሉ በባዶ እግራቸው የሄዱ እንደነበር ተናግረዋል። በዚሁ መጽሔት ላይ ዋሚ ቢራቱ የተዘጋጀውም የተመረጠውም ለ10,000 ሜትር ሩጫ ውድድር እንደነበርና ለኦሎምፒኩ ዝግጅት በሚያደርጉበት ጊዜ በራሱ ውሳኔ ከስልጠና ጣቢያቸው እስከ አዲስ አበባ ድረስ በአንድ ቀን 100 ኪሎ ሜትር በመሮጥ በመታመሙ ከቡድኑ እንደወጣ ይናገራሉ። ብዙ የተሳሳቱ ዘገባዎች አበበ ቡድን ውስጥ የተጨመረው ዋሚ ቢራቱ በእግር ኳስ ጨዋታ ቁርጭምጭሚቱ በመሰበሩ የእሱ ምትክ ሆኖ በመጨረሻው ሰዓት ነው፣ ስለዚህም የተሰጠው ጫማ ስለጠበበውና ሌላ ስላልነበረው ነው በባዶ እግሩ የሮጠው እያሉ ዘግበዋል። ይሄ ግን የተዛባና ትክክለኛ ያልሆነ መረጃ ነው። አሰልጣኙ ኦኒ ኒስካነን ሁለቱን ኢትዮጵያውያን ሯጮች የጊዜውን ምርጥ የማራቶን ተወዳዳሪዎች የሞሮኮ ራህዲ ቤን አብዲስ ሰላም፣ የኒውዚላንዱ ባሪ ማጊ፣ የሶቪየቱ ኮንስታንቲን ቮሮቤቭ እና በወቅቱ የማራቶን ክብረ ወሰን ባለቤት የነበረው ሰርጌ ፖፖቭ እና የብሪታንያ ተወላጅ የሆነው ዴኒስ ኦጎርማን እንደሆኑ በጥብቅ አስጠንቅቀዋቸው ነበር። ራዲ ይለብሳል የተባለው የመለያ ቁጥሩ 26 መሆኑን ያጠናው አበበ ውድድሩ ላይ ይህንን ቁጥር ለመለየት ሲፈልገው ለካስ ራዲ በ10,000 ሜትር ውድድር ላይ ለብሶ የነበረውን መለያ ለብሶ ኑሮ አጠገቡ ሲሮጥም አላወቀውም። አበበ በውድድሩ ላይ ከ20 እስከ 30 ኪሎ ሜትር ላይ ባሳየው ፍጥነት አብዛኛዎቹን ባላጋራዎቹን ጥሎ ሲሄድ የቀረው ራዲ ብቻ ነበር። እሱም ብዙ አብሮት አልቆየም። አበበ ድሉን ከተቀዳጀ በኋላ ከተማው ክልል ውስጥ ሲገባ ከኋላ የምሰማቸው ኮቴዎች እየቀነሱ መጡ። ፍጥነትም ሲጨምር እስከናካቴው ድምፅም አልነበረም። ለአንድ ሰዓት ሙሉ የኮቴዎችን ካካታ ሳዳምጥ ከቆየው በኋላ አሁን ጸጥታ ሲሰፍን የተከተለኝ እንዳለ ለማየት ፊቴን ማዞር አስፈላጊ አልነበረም ብሎ ነበር። አበበ አስተሳሰቡ ራዲ እስከሚያጋጥመው ድረስ ጉልበቱን ለመቆጠብ ስለነበር በዚህ ምክንያት ባይሆን ኑሮ ክብረ ወሰኑን በተሻሻለ ውጤት ይሰብር እንደነበር ኒስካኔን ጥርጣሬ እንዳልነበራቸውም ገልጸዋል። ሆኖም አበበ ቢቂላ ውድድሩን የዓለም ክብረ ወሰን በሆነ ፈጣን ሰዓት ጨርሶ ወርቅ አገኘ። ራዲ ሁለተኛ፣ ባሪ ማጊ ሶስተኛ ወጡ።
የጣሊያን ጋዜጦች በነጋታው ኢትዮጵያን ለመውረር የጣሊያን አገር ወታደር ሁሉ አስፈልጎ ነበር፣ ኢትዮጵያ ግን አንድ ወታደር ብቻ ልካ ድፍን ሮምን ወረረችው የሚል ጽሑፍ ይዘው ወጥተው ነበር። ለመጀመሪያ ጊዜ በኦሎምፒክ ውድድር አሸንፎ የወርቅ ሜዳሊያ የወሰደ ጥቁር አፍሪካዊ አበበ ቢቂላ ብቻ ነው። ይህም አጋጣሚ ለብዙ ጥቁር አፍሪካውያን በዓለም አቀፍ ውድድር እንዲሳተፉ በር ከፍቷል። የአበበ ቢቂላ ዝናም ከዓለም ጫፍ እስከ ጫፍ ተዳርሷል። ኢትዮጵያ በኦሎምፒክ ታሪክ ሁለተኛ የወርቅ ሜዳሊያውን ያገኘችውም በራሱ በአበበ ቢቂላ አማካኝነት ነው። በጃፓን ቶኪዮ። የቶኪዮ ኦሎምፒክ ሊካሄድ 40 ቀናት ሲቀረው አበበ ቢቂላ በማራቶን ውድድር ልምምድ ላይ ነበር። በልምምድ ላይ ያለም ህመም ቢሰማውም ህመሙን ችላ በማለት ልምምዱን ቀጠለ። ነገር ግን በልምምድ ላይ ራሱን ስቶ ይወድቅና አንስተው ወደ ሆስፒታል ሲወስዱት ህመሙ ያበጠ የትርፍ አንጀት ሆኖ ተገኘ። ወዲያው ቀዶ ጥገና ተደርጎለት ለጥቂት ቀናቶች ካገገመ በኋላ በሆስፒታሉ ቅጥር ግቢ ውስጥ በምሽት ልምምዱን ቀጠለ። አበበ ቢቂላ ከኢትዮጵያ የኦሎምፒክ ቡድን ጋር አብሮ ወደ ቶኪዮ ሲጓዝ በርትቶ ይወዳደራል ብሎ ያሰበ ሰው አልነበረም። አበበ ግን ጫማ አድርጎ ለዚህ ማራቶን ውድድር ጥቅምት 11 ቀን ከ41 አገሮች ከተውጣጡ 79 ተወዳዳሪዎች ጋር ተሰለፈ። ለአበበ ቢቂላ ምንም አይነት አዲስ ዘዴ አላስፈለገውም። አሰልጣኙ ኦኒ ኒስካነን እንደ ሮማው ኦሎምፒክ ከፊት ከሚመሩት ቡድኖች ጋር እስከ 20 ኪሎ ሜትር ድረስ አብሮ እንዲሮጥና ከዚያ በኋላ ውድድሩን እንዲመራ መከሩት። በዚህም እቅድ መሰረት ከሮጠ በኋላ ፍጥነቱን በጥንቃቄ ቀስ በቀስ እየጨመረ ሄደ። በ15ኛው ኪሎ ሜትር ላይ አብረውት የነበሩት የአውስትራሊያው ሮን ክላርክና የአየርላንዱ ጄምስ ሆጋን ብቻ ነበሩ። አበበ ቢቂላ በቀዶ ጥገናውም ሆነ በሞቃታማው የአየር ሁኔታ ምንም አይነት እንከን አልታየበትም። እንዲያውም ሲሮጥ ለሚመለከተው ከመሬቱ በላይ የሚንሳፈፍ ይመስል ነበር። አሰልጣኙ ኦኒ ኒስካነን ትንሽ ጉልበት በመጠቀም እንዴት መሮጥ እንዳለበት ያስተማሩትን አበበ ቢቂላ በተግባር ላይ ሲያውለውና ሩጫው ምንም አይነት ጥረት የማያስፈልገው ያስመስለው ነበር። አበበ ቢቂላ ኦሎምፒክ ስታዲየም ውስጥ የገባው ብቻውን ነበር። በዚያም ይጠባበቀው የነበረው 60 ሺህ ተመልካች በከፍተኛ ሁኔታ አድናቆቱን ገልጾለታል። በዚህ ውድድር ላይ የራሱን ክብረ ወሰን በድጋሚ በመስበር አሻሽሎታል። አዲሱ ክብረ ወሰንም 2 ሰዓት ከ12 ደቂቃ ከ11.2 ሴኮንድ ነበር። ውድድሩንም እንደጨረሰ ምንም አይነት ድካም አልታየበትም። እንዲያውም ገና ሊሮጥ የሚሰናዳ ነበር የሚመስለው። ተመልካቹን በጣም ያስገረመው በውድድሩ ምክንያት ጡንቻውና መገጣጠሚያዎቹ እንዳይተሳሰሩ የተለያዩ የሰውነት ማሟሟቂያ ስፖርቶች ሲሰራ መመልከታቸው እንዲሁም እርጋታውና ቅልጥፍናው ነበር። አበበ ከውድድሩ በኋላ ተጠይቆ ሲመልስ ሌላ 10 ኪሎ ሜትር ጨምሮ መሮጥ ይችል እንደነበር ተናግሯል። በዚያ ውድድር ደምሴ ወልዴ በ10ኛ ደረጃ ሲጨርስ ማሞ ወልዴ ግን 15 ኪሎ ሜትር ላይ አቋርጦ ወጥቶ ነበር። አበበ ከሮሙ ድል 4 ዓመት በኋላ ቶኪዮ ድሉን ሲደግም የኦሎምፒክን ብቻ ሳይሆን የዓለምንም ክብረ ወሰን መስበር ችሏል። ከእርሱ በፊት ማንም ያልፈጸመውን፣ ከእርሱም በኋላ ለ16 ዓመታት ማንም ያላደረገውን የኦሎምፒክ ማራቶንን ሁለት ጊዜ አከታትሎ የመውሰድ ገድልንም ፈጽሟል። ይህ ብቻ አይደለም። በአሸናፊነት የገባበት ሰዓትም እጅግ በጣም ፈጣንና በእንግሊዛዊው ባዝል ሄትሌይ በ2 ሰዓት 13 ደቂቃ 55 ሰኮንድ ተይዞ የነበረውን የዓለም ክብረ ወሰን በ1 ደቂቃ ከ43 ሰከንድ ያሻሻለበት ነበር። እንደ በረዶ ነጫጭ ጥርስ አብቅሎ ይቆረጣጥማል ሰዓት እንደ ቆሎ ብለው በወቅቱ የኢትዮጵያ ኦሎምፒክ ኮሚቴ ዋና ጸሐፊና የልዑካን ቡድኑ መሪ የነበሩት አቶ ይድነቃቸው ተሰማ የተቀኙለት በዚያ ወቅት ነበር። ቻርሊ ሎቬት ማራቶን በኦሎምፒክ በሚለው መጽሐፉ ላይ ስለ ቶኪዮ ውድድር ሲዘግብ ግማሽ ሩጫውን እንዳገባደደ በ5 ሰከንድ ልዩነት ይመራ ነበር ይላል። ሎቬት የክፍለ ዘመኑ ሩጫ ብዙ ታሪክ የተጻፈለትና የተወራለት ውድድር ነው ሲል፣ አበበ ቢቂላን ደግሞ ወደር የማይገኝለት እውነተኛ የማራቶን ሯጭ ምሳሌ ነው ይለዋል። ሪቻርድ በኔው ደግሞ የማራቶን ጌቶች በሚለው መጽሐፉ አበበ ቢቂላ ሩጫን ምንም አይነት ጥረት የማያስፈልገው ያስመስለዋል ብሎታል። አበበ ቢቂላን ሲያዩት ረጅም፣ ቀጠን ያለ፣ በቀላሉ ተሰባሪ ይመስላል። ነገር ግን ከሚገባው በላይ ጠንካራ አትሌት ነው ይልና አበበ ቢቂላ ማናቸውም የማራቶን ሯጭ ምሳሌ ሊያደርገው የሚገባ አትሌት ነው ሲል ይደመድማል።
አበበ ቢቂላ ሁለተኛውን ወርቅ ይዞ ወደ ኢትዮጵያ ሲመለስ የአዲስ አበባ ሕዝብ ተገልብጦ ወጥቶ የጀግና አቀባበል ካደረገለት በኋላ ንጉሠ ነገሥቱ የሻምበልነት ማዕረግና አዲስ ቮልስቫገን ቢትል መኪና ሸልመውታል።